ንስሐ ውስጥ የምንከፍለው አንዱ መስዋዕትነት ኃጢአትን መተው፣ ደስታን መተው ነው። ቀጥሎ ክብርን መተው ነው። ምንን መተው ነው? ምን አላችሁኝ? ክብርን መተው ማለት ምን ማለት መሰላችሁ? ለምሳሌ ንስሐ አባቶቻችን ጥሩ ሰው ብለው ሊያውቁን ይችላሉ። ሄደን ሌባ ነኝ ማለት አይከብድም? ይከብዳል። ሄደን አመንዝራ ነኝ ማለት አይከብድም? ይከብዳል። እሷን ለእግዚአብሔር መሰዋት ነው። ክብርን ለእግዚአብሔር ብሎ መተው ነው። ራስን ማዋረድ፣ ሂዶ ለካህኑ እንዲህ ያለው ሰው ነኝ። አጠቃላይ ንስሐ የሚባል ነገር የለም። አሁን አንዳንድ ሰው ንስሐ ሲገባ አጠቃላይ ንስሐ ነው የሚገባል። ሰርቄያለሁ፣ ዋሽቻለሁ፣ ጾም ገድፌያለሁ፣ አመንዝሬያለሁ፣ አባቴ ይስጡኝ ነው። እንደዚህ የሚባል አጠቃላይ ንስሐ የለም። እንዲህ አርጌ እንዲህ በድዬ እንዲህ አርጌ እንዲህ አርጌ የምታፍርበትን ዝርዝሯን ተናገር ነው። ያችን የምታሳፍርህን ነገር ለእግዚአብሔር ብለህ ስትተዋት፣ ክብርህን ስትተው ምን ይባላል? ይሄ መስዋዕት ይባላል። ሡዕ ርእሰከ ለዘሦዐ ርእሶ በእንቲአከ፣ ላንተ ሲል ራሱን ለሰዋ አምላክ አንተም ራስህን ሰዋ ይላል። ላንተ ሲል ራሱን ለሰዋ አምላክ፣ አረጋዊ መንፈሳዊ የሚለው፣ ላንተ ሲል ራሱን ለሰዋ አምላክ አንተም ራስህን ሰዋ። ለክብራችሁ አትጨነቁለት። ለምሳሌ አንዳንዱ ሰው እኔም ገጥሞኝ ስለሚያውቅ ነው። እድሜ እንኳን በጣቴ በእጃችሁ ብትዘረጉ መንካት ትችላላችሁ። እድሜ ምን ማለት ነው? ቅርብ ነው እያልኳችሁ ነው። እዚህ አካባቢ ነው የኔ እድሜ። ግን እንደው በዚች እድሜ የተረዳሁት ብዙ ነገር አለ። እንደው መቼስ ከመኖር የሚታይ እና አንዳንድ ምዕመናን ይናዘዙና አንድ ኃጢአት ይናዘዙና አይን አይኔን ያዩታል። ጀጅ አድርጎኛል እንዴት ነው አላደረገኝም ብለው ማለት ነው። ይጨነቃል ሰው። እንደው እኮ ይገርማል። ተናዞ ጨርሶ ራሱ ከሄደ በኋላ ታዝቦኛል አልታዘበኝም ብሎ ነገር ሳይረሳ ራሱ check ለማድረግ ይደውላል። እንዴት ነው ታዝቦኛል ቅድም አልታዘበ እስኪ እንዴት ንግግሩ tone ኡ እንዴት ነው አወጣጡ ብሎ ማለት ነው። አትጨነቁ ለራሳችሁ። እግዚአብሔርን በድለ ነው የለ እንዴ? አንድ ተራ ሰው ፊት ብትዋረዱ ቁም ነገር አይምሰላችሁ። በንጉሠ ሰማይ ወምድር በእግዚአብሔር ፊት እኮ ጨርቃችን አውልቀን እንታወቃለን። እንደ ስጦ ተሰጥተን ነው የሚያውቀን እግዚአብሔር። ሰው ነው ለብሰን የሚያውቀን፣ እግዚአብሔር እርቃናችን ያውቀናል። ባዷችንን ያውቀናል። የውርደታችን ዕለት አይቶታል እኮ እግዚአብሔር። ምን አስጨነቀ? ቅዱስ ዮሐንስ አፈወርቅ ይላል ማቴዎስ ወንጌል ሲተረጉም፣ አንተ ሞኝ በአንድ ቄስ ፊት መዋረድ እና በእግዚአብሔር ፊት መክበር ይሻልሃል፣ በአንድ ቄስ ፊት ላለመዋረድ ብለህ በእግዚአብሔር ፊት መዋረድ ይሻልሃል ይላል። ራሳችንን አዋርደን መናገር፣ ለክብራችን አለመጨነቅ፣ ቢያወራብኝሳ ቢፈር። እንደውም አንዳንዶቹ ቀለል ቀለል ያሉ ኃጢአቶቻቸው መጀመሪያ ተናግረው ቄሱን ፊቱን እያዩ ነው ወደኋላ የሚጨምሩት። ከዛ በል እንግዲህ ገብረ ማርያም፣ በይ እንግዲህ ወለተ ማርያም፣ ንስሐው እንግዲህ ይሄ ነው ሲሉ፣ ቆይ አባቴ ረስተውታል። ረስተውት አይደለም፣ እንደዚህማ ጥሩ አባት ከሆኑ እስቲ ዋናውን ልንገረዎት አይነት ነገር ነው። እንደዚህ የማይቆጡ ከሆነ ቆይ ዋናውን ላምጣው ነው። ስለዚህ እንደዚያ ከማለት መጀመሪያውኑ ተናገሩት። ሐኪም አይደል እንዴ? እስኪ አሁን ከባድ በሽታ ቢይዛችሁ አይ የያዘ በሽታ ጠባብቅ ላይ ነው አላሳይም ትላላችሁ ለሐኪሙ ይባላል አይባልም? ወስዶ ይታከማል። የሚያፍርበትን ነገር ሁሉ ነው ሰው ለሐኪም ገልጦ የሚያሳየው። የምናፍርበት ነገር ሁሉ ለካህኑ መገለጥ አለበት። ያን ስናደርገው መስዋዕት ሰዋን። ምንድን ነው የሰዋ ነው? ክብራችን በሉ እስቲ፣ በሉ እስቲ ክብራችን ሰዋን ማለት ነው። ያችን የምታስጨንቀንን ነገር ምን እባላለሁ የምንላትን ነገር አውጥተን ጣልናት። የሚፈልገው እግዚአብሔር ነው። እግዚአብሔር የሚፈልገው የእኛን ኃጢአት ሪፖርት ለሱ የሚጠቅመው ሆኖ አይደለም። ንስሐ እየመጣችሁ ለእኔ ንገሩኝ የሚለው ኃጢአታችንን ስንናገር ስለምንዋረድ፣ ራስን መዋረድ ከፍ ስለሚያደርግ ነው። ለዚያ ነው ተናዘዙ የሚለን። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን።